ከ60 ዓመት በላይ የ automotive ወይም ደግሞ የመኪና ኢንዱስትሪዎች ሲጠቀሙ የነበረው electrical system እዚህ መኪና ላይ ሙሉ በሙሉ ተቀይሮ bullet proof አይደለም መኪናው ማለት ነው። መሪው actually physical የሆነ ግንኙነት የለውም ከጎማ ጋር ወይም ደግሞ ጎማውን ከሚያገናኘው axle ጋር። ሰላም ተመልካቾቼ፣ ዛሬ share የማደርጋችሁ information ስለ Cybertruck pickup ነው ወይም ደግሞ ቴስላ ስላመረተው ፒካፕ መኪና ነው። ሌሎች መኪኖች ላይ ወይም ደግሞ ሌሎች ፒካፖች ላይ የማናገኛቸውን አዳዲስ ለየት ያሉ ነገሮችን አካቶ መጥቷል። በእርግጥ መኪናው ለገበያ ከቀረበ ወደ 6 ወር ገደማ ይሆነዋል። መኪናው በጣም ምርጥ መኪና ነው። እንደ ሌሎች ቴስላ አይደለም። እንደ አዲስ invented የተደረጉም አሉ፣ ያሉትን upgrade ያደረጓቸው አሉ። በአዲስ መልክ ነው የመጣው። በጣም አቅም ያለው መኪና ነው። የ off-road መኪና ነው። ባለ ሶስት ሞተር፣ ባለ ሁለት ሞተር እንዲሁም ባለ አንድ ሞተር አድርጎ ነው ያቀረበው። ለ company በጣም ተጨንቆ የሰራው ተሽከርካሪ ነው። እንዳልኳችሁ ፒካፕ ነው መኪናው። የሚወዳደረውም ከሌሎች ፒካፖች ጋር ነው። Like እንደ ፎርድ 150 አይነት መኪኖች ጋር ነው የሚወዳደረው። ሌሎች መኪኖች ላይ የማናገኛቸው ነገር ግን እዚህ መኪና ላይ ተካተው ያሉ የሚገራርሙ ቴክኖሎጂዎችን በላቸው ወይም ደግሞ ለየት ያሉ ነገሮች ወደ ስምንት information ኦችን share አደርጋችኋለሁ። የመጀመሪያው ምንድነው? መሪው ነው። ወደ መሪው ስንመጣ steering wire የሚል ቴክኖሎጂ ተጠቅሟል። እንዴት ነው? ምንም አይነት physical የሆነ ግንኙነት የለውም ከጎማ ጋር ወይም ደግሞ ጎማውን ከሚያገናኘው axle ጋር ምንም አይነት physical ግንኙነት የለውም። So ጎማውን የሚያዘው በምንድን ነው? ኤሌክትሮኒክስ እና በ sensor አማካኝነት ነው። Axle ኡ ጋር ሁለት ሞተሮች አሉ። የ sensor ኡ actuator ናቸው ሁለቱ ሞተሮች። በነዛ በሞተሮቹ አማካኝነት የሚጠቀመው በእርግጥ አንዱ ሞተር ነው። አንዱ ሞተር if ከተበላሸ ያካተተው ሞተር ነው። ሁለት ሞተር አለው። መሪው actually ከፊትም ከኋላም ነው ማለት የሚያዘው የፊት ጎማንም የኋላ ጎማንም። ከኋላ አንድ ሞተር አለ፣ ከፊት ሁለት ሞተር አለ። If አንዱ ቢበላሽ ከፊት ያለው አንደኛውን ይጠቀማል ማለት። ስለዚህ turn በምታደርጉበት ሰዓት የፊት ጎማ ብቻ ሳይሆን የኋላ ጎማ አብሮ ይዞራል። ይሄ ደግሞ ምን ያደርገዋል? በጣም sharp የሆኑ curve ኦችን ወይም ደግሞ ከባባድ የሆኑ curve ኦችን በቀላሉ ለመታጠፍ ይጠቅመዋል ማለት ነው። ከዛ ሲቀጥል ደግሞ በጣም አስገራሚው ነገር response የሚያደርግበት መንገድ ነው። Speed ኡን analyze እያደረገ ወይም ደግሞ speed ኡን ተከትሎ ነው የመሪው response የሚወሰነው። በጣም high speed ላይ ካለ መሪውን ስታዞሩት response ኡ ያን ያክል አይሆንም። ምክንያቱም እንደምታውቁት በጣም ፍጥነት ላይ ያለ መኪና መሪ ብታዞሩ አደጋ ነው የሚሆነው የሚመጣው ነገር ማለት ነው። ይሄኛው ግን ስለዚህ በጣም ፍጥነት ላይ ሆኖ መሪ በሚዞርበት ሰዓት ያን ያክል response አይሰጥም። ነገር ግን ቀስ እያለ እየሄደ ያለ መሪ ብታዞሩ ምናልባት U-turn ም ሊያደርግ ይችላል። ስለዚህ ምክንያቱም ሙሉ ሁለት ዙር ሶስት ዙር የሚዞር መሪ አይደለም መሪው፣ ግን አንድ ዙር እንኳን ሙሉ የማይዞር መሪ ነው። በጣም ቀላል መሪ ትንሽ ስታዞሩት የሚዞር ነው። ስለዚህ በጣም ፍጥነት ላይ ያለ ከሆነ response ያን ያክል አይደለም። Sense አድርጎ አደጋ ሊያደርስ ይችላል ብሎ ስለሚያስብ ይንቀሳቀሳል። ጎማው ግን ያን ያክል responsive አይደለም። ግን ቀስ ብሎ እየሄደ ባለበት ሰዓት ብታዞሩት ምናልባት U-turn ልታደርጉ ትችላላችሁ። እንዳልኳችሁ 170 ዲግሪ ብቻ ነው መሪው የሚዞረው። ሁለት ዙር ሶስት ዙር እንደ ሌሎች መኪኖች መሪው አይዞርም። በጣም የሚገርም ቴክኖሎጂ ነው። በቃ ሙሉ በሙሉ የመሪን ቴክኖሎጂ ይሄ የቀየረ ነው ማለት ነው። ሁለተኛው ደግሞ የበሩ ነው። በሩ ደግሞ ምንድነው? ምንም አይነት handle የለውም። የበር መክፈቻ የለውም። ምንድነው? Button ኗ hidden button ነች። የማያውቀው ሰው አሁን ድንገት ክፈተው ብትሉ ላይከፍተው ይችላል፣ unless information ከሌለው ማለት ነው። Button ኗን በምትጫኑበት ሰዓት ለእጅ ማስገቢያ ያክል ትንሽ ከፈት ይላል። Then ከፍቶ መግባት ነው ማለት ነው። ይሄ ሁለተኛው ነው። ሶስተኛው ደግሞ body ው ምንም አይነት ቀለም አይቀባም የዚህ መኪና። ምክንያቱም body ው ላይ የተጠቀሙ የብረት አይነት stainless steel የተባለው ወይም ደግሞ kitchen ውስጥ ለማንኪያ ሹካ እንደዚህ አይነት material ኦች የማይዝጉ material ኦችን የምንጠቀማቸው ማለት ነው። ለ kitchen ልክ እንደዚህ አይነት material ነው የተጠቀመው። በእርግጥ ይኸኛው ውስጥ more ጠንካራ እና ትንሽ upgrade የሆነ ለየት ያለ ነው መኪና የሚሆነው ማለት ነው። የሚገርም ቴክኖሎጂ ተጠቅሟል። ምንም አይነት ቀለም አያስፈልገውም ይሄ መኪና፣ stainless steel ነው እንዳልኳችሁ። የራሱ ቀለም ያምራል፣ የሚደብር color አይደለም። ግን እንዲሁ መኪናውን ዲዛይኑ ስታዩት የሚያምር ዲዛይን አይደለም። To be honest እንዳለ ሁሉም sharp edge ነው። ሁሉም በቃ ከኋላም ከፊትም sharp edge ነው። Attractive አይደለም መኪናው። ነገር ግን ከውስጡና ከሚሰራው ነገር አንጻር ሲታይ በጣም ምርጥ መኪና ነው ማለት ነው። ከዚህ ጋር ተያይዞ ምንድነው ከ body ው ጥንካሬ ጋር ተያይዞ የሚመጣው ምንድነው? የመኪና bullet proof ነው ተብሏል። Bullet proof ነው ሲባል ግን ምንድነው ሙሉ ማለት ማንኛውንም መሳሪያ ይከላከላል ማለት አይደለም። ምክንያቱም ለ army purpose ም አይደለም የተሰራው። Like ሽጉጥ ምናምን የሆኑ ቀለል ያሉ መሳሪያዎችን of course bullet proof ነው። Like አሁን እንደ አሜሪካ አይነት ሀገሮች ምንድነው street gun shoot ምናምኖች አሉ እና ቀለል ያሉ መሳሪያዎች ከሆነ ከነዛ በትክክልም ያድናል። ቀለል ያሉ መሳሪያዎች like እንደ ሽጉጥ ምናምን አይነቶችም ማለት ነው። ከበድ እያለ ከሄደ ግን bullet proof አይደለም መኪናው ማለት ነው። ሌላው ምንድነው ሲሰራ ስፖኪዮ የለውም ይህ መኪና። ምክንያቱም በዙሪያው ብዙ ካሜራዎች አሉ። እነዛ ካሜራዎች ለ driver ኡ ወይም ለሹፌሩ ሙሉ information ይሰጣሉ። ምንም አይነት ስፖኪዮ አያስፈልገውም ማለት ነው። Like blind spot ን ጨምሮ ከኋላ እየመጣ ያለ መኪና ካለ፣ like ግጭት ሊፈጥር እየተጠጋ ያለ መኪና ካለ sensor ኦች እና ካሜራዎች አሉ። በእነዚህ አማካኝነት information ኑን ለሹፌሩ ይሰጣል። ነገር ግን አሜሪካ ባለው ሕግ ምክንያት ያለ ስፖኪዮ መኪና መሄድ አይችልም ወይም መሽከርከር አይቻልም። ወይም ደግሞ አንድ መኪና ሲሰራ ስፖኪዮ ግዴታ ነው። ስለዚህ በዛ ሕግ አማካኝነት ሪሙቫብል ወይም ደግሞ ተነቃይ የሆነ ስፖኪዮ ተገጥሞለታል። ሌላው ደግሞ ምንድን ነው ከ60 ዓመት በላይ የ automotive ወይም ደግሞ የመኪና ኢንዱስትሪዎች ሲጠቀሙ የነበረው electrical system እዚህ መኪና ላይ ሙሉ በሙሉ ተቀይሯል። እንደምታውቁት መኪና ላይ 12 ቮልት ነው ሲባል የምንሰማው፣ የሚጠቀመውም electrical system ኡ 12 ቮልት ነው መኪኖች ላይ፣ any መኪኖች ላይ ማለት ነው። ነገር ግን ወደዚህ መኪና ስትመጡ 12 ቮልት ሳይሆን 48 ቮልት ነው የሚጠቀመው ማለት ነው። ይሄ ደግሞ ምንን ያመጣል? Efficiency ን እንደዚሁም የ copper wire ን cost በጣም ይቀንሳል። ምክንያቱም በጣም thin ቀጫጭን የሆኑ ሽቦዎችን ነው የሚጠቀመው። ቀጥል ደግሞ ዲዛይኑም ቀለል ያለ ነው። Electrical system architecture ኡም በጣም ቀለል ያለ ነው። በጣም efficiency ውም high ነው። ለማወዳደር ያክል Ford F-150 Lightning ኤሌክትሪኩ እና Cybertruck ን ብናወዳደራቸው battery pack ኣቸው የሁለቱ የ Cybertruck ኡ 123 kilowatt hour ነው። የ Ford 150 Lightning ኡ ደግሞ 131 kilowatt hour ነው። ወደ ኪሎ ሜትራቸው ስንሄድ እንግዲህ እንደምታዩት በ battery pack ኡ የ Ford F-150 ይበልጣል። ነገር ግን ወደ efficiency ው ስንሄድ Cybertruck ኡ 540 ኪሎ ሜትር ይሄዳል በአንድ full charge ማለት ነው። ግን F-150 Lightning ኡ ደግሞ 515 ኪሎ ሜትር ብቻ ነው የሚሄደው ማለት ነው። Which means የስንት ኪሎ ሜትር ልዩነት አለው ማለት ነው? የ25 ኪሎ ሜትር ልዩነት አለው በመሀል። ይሄ efficiency ው ነው። እንዳያችሁት በ8 kilowatt hour ይበልጣል F-150። ነገር ግን ወደ efficiency ው ስንመጣ still Cybertruck ኡ የተሻለ ነው ማለት ነው። So እዚህ ጋር ለየት የሚያደርገው ደግሞ ምንድን ነው? ኢሎን ማስክ የዚህን የ48 ቮልት electrical system architecture ለሁሉም በሚባል ደረጃ automotive company ዎች ወይም ደግሞ ለመኪና አምራች ኢንዱስትሪዎች document ኡን ሰጥቷል። Even if Ford ጋር እንደምታውቁት enemy ናቸው ወይም ደግሞ like የሚወዳደሩ company ዎች ናቸው። ነገር ግን እነሱንም ጨምሮ ሰጥቷል ይህንን document። ሌላው ነገር ምንድነው? የፊት ለፊቱ መስታወት በጣም huge ነው፣ በጣም ትልቅ ነው። Massive የሚባል ትልቅ የሆነ መስታወት ነው ያለው። Like height ኡ እንደዚህ vertically ማለት ነው 1.8 ሜትር ነው። Horizontally ደግሞ 1.69 ወይም ደግሞ 1.7 ሜትር ነው። ከታችኛው ማለት ነው ወደ ላይ እየጠበበ ስለሚሄድ ታች ያለው which is በጣም ረጅም፣ ከዓለም ረጅሙ windshield ወይም ደግሞ ከዓለም ረጅሙ የፊት ለፊት መስታወት ተብሎ ቀርቧል ማለት ነው የ Cybertruck windshield። ሌላኛው እና የመጨረሻው ምንድን ነው? እንደምታውቁት ቴስላ ላይ gear shifter ኡ ወይም ደግሞ ማርሽ ለመቀያየር like PNDR፣ ቴስላ ላይ እንደሚታወቀው ማርሽ ለመቀያየር screen ኡ ላይ ነው። Slide ስታደርጉት like PNDR የሚለው ይመጣል። ወደ ላይ ስታደርጉት D፣ ከዛ N፣ ከዛ P ነው። ከዛ ወደ ታች ስታደርጉት reverse ነው። ይሄ system እንዳለ ሆኖ በተጨማሪ like የግንባር መስታወቱ የምናይበት like ከላይ ያለው ማለት ነው። እሱ ጋርም ደግሞ actual touch button አለው። PNDR የሚል actual button ኦች አሉ። Even screen ኡን ሳታበሩ ይህን መኪና ማሽከርከር ይቻላል ማለት ነው። በጣም ተመችቶኛል፣ ወድጄዋለሁ። ይመቻችሁ።